ብዙ ጊዜ እውነት ይመስለናል እንጂ ብዙ ሕዝባችን የሚጠፋ እውቀት ከማጣት ነው። እና አዎ እውቀት ሞልቷል ይባላል። ግን በዚህ ዘመን ደግሞ ምንድነው የሐምሌን ውሃ ጥም የህዳርን ረሃብ የሚያውቀው የለም እንደተባለው፣ በአንጻሩ ደግሞ በጣም እውቀትም የጠፋበት ነው። በተለይ ወደ ምዕመናችን ስንመለከት በጣም ጥያቄ የማይሆኑ ጉዳዮች ናቸው ብዙውን ሰው ከሃይማኖት የሚያስወጡት፣ ቢታወቁም ባይታወቁም፣ የማያጸድቁ የማያስኮንኑ፣ ግን እነዛ ጉዳይ ሆነውበት የሚክድ ግን ብዙ ሰው አለ። እና ቤተክርስቲያንን የተረዳንበት እንግዲህ እዚህ ያላችሁ አጠቃላይ ለማለት ላይሆን ይችላል፣ ግን እኔ ከራሴ ጀምሮ ሳየው ኦርቶዶክሳዊነትን የተረዳንበት ሁኔታ በጣም ፈጽሞ በጣም ሩቅ ነው በእውነቱ። እኔ ሁልጊዜ የማስታውሳቸው ሁለት ልጆች አሉ። በልጅነት ጊዜ አንዷ ፕሮቴስታንት፣ አንዷ ኦርቶዶክስ ሴቶች ናቸው። ሲከራከሩ ያቸው ኦርቶዶክሷ ሴት ነች የምትነግረኝ እና ጴንጤዋ ሁሌ የምትጠይቀኝ እናንተ በ40 ቀን እያጠመቃችሁ ከየት አምጥታችሁ ነው ትለኛለች አለች። እና ከየት ላምጣ በ40 ቀን ስለማጥመቅ ጥቅስ? እና 40 ቀን ስፈልግ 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 አብይ ጾም ትዝ አለኝ አለች። እንደ ጌታ 40 ቀን አይደል እንደ የጾመው ስላት ነው እንዴ ልክ ነው ብላ ያቺም ደግሞ ተመለሰች አሉ። እና የብዙ ሰው መረዳት እንደዚህ አይነት ነው። ጥያቄውን መልሱም "What is the meaning of knife?" ሲለው ያኛው "I don't know" አለ። ሶስተኛው ደግሞ "All are wrong" አለ አይነት ይሆናል። እና በእውነቱ እንደው ብዙ የሚያሳዝን ነገር አለው እና ብዙ መረዳዳት የሚያስፈልጉን ነገሮች አሉ። እና በአጠቃላይ በቃልም በጽሁፍም ሀሳብም ጥያቄ የሰጣችሁትን እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነቱ የኔታ እሸቱ ያነሱት መሰረታዊ ጥያቄ አለ። ምናልባት መድረኩ ብዙ ጥናት ይጠይቃል። ለምንድን ነው የእኛ ሊቃውንት የማይጽፉት? የጻፉ አሉ፣ ግን ለምን በውጮቹ መጠን ለምን አይጻፍም? ብዙ ምክንያቶች ይኖሩ ይሆናል። ብዙ ሁለት ነገሮች ግን ባጭሩ እዚህ ላይ ማለት አንደኛ የኛ እውቀት ብዙ ዘርፈ ብዙ የሆነ እውቀት እንዲጠላ ተደርጓል። ምንም ጥያቄ የለው። ከ1930 40ዎቹ ጀምሮ ምዕራባውያን ስራዬ ብለው እነ እንግሊዝ እነ አሜሪካ በስም እጠራቸዋለሁ፣ እነ ጀርመን፣ ሌሎችም እነ ፈረንሳይም ሌሎችም። ፈረንሳይ ትንሽ ስላስተማረችኝ ይገርማል። አያችሁ blood is thicker than water የሚባለው መጨረሻ ጠራ። Scholarship የሚሰጡት ራሱ በዓላማ ነው፣ ለጽድቅ አይደለም። ምንድን ነው የሚባለው? ገንዘብ የበላ ዳኛ ሲፈርድ አይጨክንም ይባላል። ያ ገንዘቡ ለልብ ከአይምሮ ይልቅ ሆድ ይቀርባል እንደሚባለው እና ሰርተዋል እንጂ በመድኃኒቱ በተለያዩ ነገሮች ብዙ እውቀት አለ። በተባራሪ እንኳን እንደምሰማው በጣም ዛሬ የሚደነቁ እውቀቶች ነበሩ አሉ፣ ጨርሶም አልጠፉ። ግን እነዛን አሁን እነሱ መድኃኒት ሲቀምሙ ፋርማሲ ይሉታል። Pharmaceutical እውቀት ነው። የእኛን ግን ምን ይሉታል? ስር በጣሽ፣ ቅጠል በጣሽ፣ መተተኛ፣ ደብተራ ምናምን ብለው አስጠልተውታል። እንደው ምን እየተባለ ነው አሁን ያለው? በግዕዝ ድርሳናት ያለው ዝም ብሎ የቅዱሳን ገድላት ብቻ ነው ብለው ሌላ የማይመለከተው ሰው እንዳያየው አድርገውታል። በግዕዝ ድርሳናት ግን ያለው የቅዱሳን ገድል ብቻ አይደለም፣ የቅዱሳን ተጋድሎ ብቻ አይደለም። በጣም ብዙ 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 ነገሮች አሉ። እንደ ሌላውን ትተነው ወደ 28 ሀገሮች ወደ 28 ዩኒቨርሲቲዎች የኢትዮጵያ ጥናት ተቋም አለ። Ethiopian Studies አለ። የሚያጠኑት ግዕዝን ነው። አሁን የኬንያ ጥናት ተቋም ይባል ምዕራባውያን ዘንድ የለም፣ የሶማሊያ የለም፣ የሱዳን የለም፣ የላቸውም። ለምንድን ነው ኢትዮጵያን የሚያጠኑት? የእኛን መጽሐፍ እኛን እያስጣሉ እነሱ ግን ያጠኗቸዋል። እና እየሆነ ያለው ምንድን ነው? እነሱ የእኛን ይጠቀማሉ፣ እኛ ግን አስጥለውናል። እና አንዱ ምክንያት እሱ ይመስለኛል፣ ትኩረት እንዳይሰጠው ያሉትን ነገሮች ራሱ ሩቅነትም አለ፣ ብዙ ነገሮች አሉ። በእርግጥ ችግርም አለ። የእኛ መጽሐፍት ከኛ ይልቅ ለፈረንጆች ምቹ ናቸው። በእውነቱ ብዙዎቹ፣ ሁሉንም ማለት አይደለም። ፈረንጅ ሲሄድ ብዙ ጊዜ የእኛ ሰው ወለል ወከክ አድርጎ ጓዳውን ሁሉ ነው የሚያሳይ። ፈረንጅ ክፉ አይመስለው። ሁሉም ፈረንጅ ክፉ አይደለም፣ ግን መሰሪዎች ግን እዛ ነው ያሉት። አሁን የሚያባሉን እነማን ናቸው? እና የእኛ መጽሐፍት ለእኛም ብዙ ሩቅነት አላቸው። ግን ዞሮ ዞሮ አንዱ እኛ ውስጥ ያሉ እውቀቶች ተዳፍነዋል፣ እንዲዳፈኑም ተሰርቷል በእውነቱ አንዱ ይሄ ነው። ሁለተኛው የመጽሐፍ ባህል መቼ እንደቀረ ወይም እንደቀነሰ አላውቅም። አሁን አንዳንድ ሊቃውንት አንዳንድ አባቶች በእውነቱ ስንሰማ ሁሌ መቅረጸ ድምፅ አይያዝም እንጂ የሚናገሩት ነገር በጣም የሚገርም ስብከት፣ የሚገርም ትምህርት የሚሆናል፣ ግን አይጽፉትም። ስለዚህ ይህ አብሯቸው ይሞታል። በእውነቱ የሚገርሙ ስንሰማ የኖርነውን ቃል እንኳን በእርግጥ እኔ እንዲህ ማለት አልችልም፣ ብዙ ስሰማ አልኖርኩም፣ ግን እንደዛ በሚሉት ልናገርና በተለየ መንገድ ሲገልጹት እንዲህም ይባላል እንዴ፣ እንዲህም ይገለጻል፣ እንዲህም አይነት አረዳድ አለ የሚያሰኙ አሁን በሕይወት ያሉ በጣም በጣም የሚገርሙ ሕይወትም እውቀትም ያላቸው ብዙ መምህራን አባቶች አሉ፣ ግን አይጽፉም። እንዴት አድርገን ወደ መጽሐፍ እንደምናመጣቸው አላውቅም። እኛ ታሪካችን ራሱ አንዱ እንደ ልባችን የምንጠቅሰው መጽሐፍ የሌለን ስለማንጽፍ ነው። ፈረንጆች እኮ እንደምታውቁት የሄዱበትን ቦታ የጉዞ ማስታወሻ እያሉ ይጽፉትና ኋላ የሆነ ክፍተት ይሞላል፣ የሆነ ቀዳዳ ይሞላል።
እኛ ግን አይደለም የጉዞ ማስታወሻ ወጥ የሆኑ ታሪኮቻችን እንኳን ብዙ የመጽሐፍ ልምድ እንግዲህ አስቸጋሪ ነው እና ብዙ ምርምሮች ይጠይቃሉ፣ ብዙ ምክንያቶችን ማጥናት ይጠይቃል። ግን አልረፈደም። አሁንም ያላችሁን ጻፉልን።